ውድ ቤተሰቦቼ እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። በድጋሚ እንኳን ደስ ያላችሁ። ምክንያቱም ስንጠብቅ የነበረው ነገር እውን ሆኖ አግኝተነዋል። ሀይሚ ሆናለች። ስለዚህ ዛሬ ምሽታችን አሸወይና ነው። በጣም ደስ ይላል። እንኳን ደስ ያለን። እንግዲህ ብዙ ሰው ሲገምት የነበረው ምንድን ነው፣ ያው ሀይሚ አይደለችም የሚል ነበረ። ሀይሚ ነች ብሎ በጣም ሁሉም ሰው ሁሉም ማለት ይቻላል ገምቷል። ግን የተወሰነ ሰው ጥርጣሬ ነበረው። ብቻ ግን ያው ሀይሚ ነች። ደግሞ ትንሽ ጨመርመርም ስላለች ነው መሰለኝ ለየት ያለችባቸው። እውነት ነው፣ እውነት ነው። ሀይሚ ነገሮች ሁሉ ጨመርመር ብለዋል ማለት ነው። ቁመትም ጨመረች ልበል እንዴ? የምሬ ነው። ትንሽ ውፍረት የጨመረች ይመስላል ዛሬ ሁሉ ነገሯ ለየት ስላለ ለዛ ነው ትንሽ ጥርጣሬ የፈጠረባቸው። ብቻ ግን ዛሬ ውብዬ ሆናለች። ውብዬ በጣም ሆናለች ማለት ነው። በጣም ነው የምታምረው ዛሬ። በተለይ ፀጉሯን ደግሞ ስትቀይረው ይሄ ውበት ሰጣት። በነገራችን ላይ ጥቁር ነገር ከቀይ ሰው ላይ በጣም ነው የሚያምረው። በጣም ይሄ ጥቁር ከለሩ ራሱ የተለየ ውበት ነው የሰጣት እና በጣም ነው የሚያምረው። ብቻ ተገናኝተዋል ማለት ነው ከንጉሱ ጋር። እንግዲህ እኛ ብቻ አይደለም የናፈቅናቸው፣ እነሱ ለራሳቸው በጣም ተነፋፍቀዋል። ምክንያቱም ይህን ያክል ጊዜ ተራርቀው ኑረዋል። ይህን ያክል ጊዜ ባይባልም ግን ያው የተወሰኑ ቀናቶች አብረው አልሰሩም፣ አልመጡም፣ አልተገናኙም እና ሀይሚዬ እንግዲህ ቅብጥብጥ ብስክስክ ስትል ነበረ። እሱም ምንድን ነው ናፍቆት ነው። በብዙ ነገሮች ተበሳጭታበት ነበር። አንደኛ ሲሄድ ስትሄድ አልነገርከኝም፣ ሁለተኛ እንደዚህ እያለች መቼም ስታለፈው ነበረ ብሩኬን። ብቻ ግን ያው የናፍቆት ምልክት ነው፣ ምንም ማለት አይደለም። ሀይሚዬ መጥቶልሻል በቃ። ደግሞ ስትቀብጥ እኮ ሲያምርባት፣ ለካ ሁሉም በጊዜው ነው የሚያምረው። የምር በጣም ነው የምታምረው ከብሩኬ ላይ ስትቀብጥ። እንግዲህ ዋናው ነገር ደግሞ ያው የሚዝናኑበትን ቦታ ምረጭ ተብላ መርጣለች፣ በራሷ መርጣለች ማለት ነው። ሐዋሳን የመሰለ ሀገር መርጣለች። ሐዋሳ ማለት እንግዲህ በጣም ምርጥዬ ሀገር፣ ሁሉም ሰው ሄዶ መዝናናት የሚፈልግባት ሀገር ነች። ሁሉም ሰው ከዛ ይሄዳል እና ሐዋሳ በጣም ምርጥ ነው። አሁን ደግሞ ወደዛ አካባቢ ሰላም የለም የሚባልበት ነገር አይደለም። ወደዛ እንደውም ይሻላል፣ አሪፍ ነው፣ ሰላም አለ፣ በነፃነት መዝናናት ይችላሉ፣ እንደፈለጉ ይሆናሉ እና ወደዛ አካባቢ ሰላም አለ። ስለዚህ በሚቀጥለው ቪዲዮ ደግሞ ሐዋሳ ሆኖ ይመጣሉ ብዬ አስባለሁ። እንግዲህ በ plane ም ሄዱ በመኪናም ሄዱ፣ ዋናው ነገር ሐዋሳ ምድር መገኘታቸው ነው ማለት ነው። ብሩክ ያያችሁ እንግዲህ ቃሉን አክባሪ ነው። ምንም ይሁን ምንም የገባውን ቃል አከብራለሁ ፈጽማለሁ ብሏል ማለት ነው እና ወስዶ ያዝናናታል። እንግዲህ ያው ሀሰንም እኔ ካልሄድኩ እያለ ዱብንቅ እያለ ነው። ሲጀመር ያው ሀሰንን ጥለው አይሄዱ። ዋናም ሲገቡ እንኳን ሀሰን ነው የሚያግዘው አይደለ? ሀይሚን ለማስዋኘት ባለፈው የሆነ ጊዜ ላይ የት ነው የሄዱት? ዝዋይ ነው እዛ የሄዱ ጊዜ ማለት ነው። እሷና ሀሰንና ብሩኬ ነበር ሲያዝናኗት ከውስጥ ከውሃ ውስጥ ሲያስዋኟት የነበረ እና ስለዚህ ሀሰን አስፈላጊ ነው ብዬ አስባለሁ። በዛ ቦታ ላይ ሲጀመር እሱ ከብሩኬ የሚለይ ሰው አይደለም። ሀሰን አይለይም፣ አብረው ይሄዳሉ እና ሀሰን እኮ እኔ በጣም ነው የሚያስቀኝ። በአውሮፕላን ልበር ነው ያለው፣ በ plane ልበር ነው አለ እና ሀሰንዬ አብሽር ትሄዳለህ፣ ይሄዳል፣ በእርግጠኝነት ይሄዳል ከእነሱ ጋር ማለት ነው። ሌላው ደግሞ በጣም የሚገርም የሚደንቅ ነው ከሀይሚ ላይ እየሰማ ነው። ሀይሚ የትንሽ ትልቅ ነች፣ አእምሮዋ በጣም ትልቅ ነው። ልጅቷ ትንሽ ብትመስልም ግን ውስጧ የበሰለ በጣም ጎበዝ አስተዋይ ልጅ፣ በጣም ትልቅ አስተዋይ ውስጧ በመልካም ነገር የተሞላ ልጅ ነች። እና እንግዲህ ያለችውን ሰምታችኋል። 100K እንደገባች ሁላችንም እናውቃለን። ያን 100K ደግሞ ይከበራል፣ ማንኛቸውም እንደሚያከብሩት እንዲሁም ወንድሞቿም ሊያከብሩላት ይችላሉ። ልክ ለኤፍሬም እንደተከበረለት እነሱ ሊያከብሩላት ይችላሉ። እና እሷ ደግሞ ማክበር የምትፈልገው እንደዚህ ኬክ ተቆራርሶ እንደዚህ ተረጫጭቶ ምናምን አይደለም። በጣም ነው የገረመችኝና የምር በጣም ነው የወደድኳት። ማክበር የምትፈልገው መቄዶንያ ውስጥ እንደሆነ ስትናገር እኔ እንጃ ብቻ ለእሷ ቃል የለኝም። በጣም የተለየች ልጅ ናት። በእርግጠኝነት እች ልጅ ትልቅ ደረጃ ደርሳ ትልቅ ሁና ሁሉን ነገር ተሳክቶላት ምስኪንን የምትረዳ ምስኪንን የምትሰበስብ ትሆናለች ብዬ አስባለሁ። ለምን ሀሳቧ ሁሉ በጣም መልካም ነው። ለሰዎች መልካም ቅን ነገር ነው የምታስበው እና እንግዲህ ሀይሚ ማለት ገና ልጅ ናት። ያው ኬኩን ምናምኑን ተቆራርሳ ማሳለፍ የምትችል ልጅ ናት። ግን በዚህ እድሜዋ ደግሞ ሄጄ ከእነሱ ጋር ነው ማሳለፍ የምፈልገው ስትል በጣም ነው የገረመኝና ብቻ ይህን መልካም ልብሽን አይቀይርብሽ የኔ ቆንጆ ሀይሚዬ ቀበጧ። እና ሀሳቧ ልክ ነው። ምክንያቱም እዚህ ጋር አሁን ኬክ ተቆራረሳችሁ ምን አላችሁ ምን አላችሁ፣ ይህ ጊዜ ኃላፊ ጠፊ ነው። ግን ከዛ ላይ ብታረጉት ደግሞ ለነፍሳችሁ አንደኛ የነፍሳችሁ መንገድ ትይዛላችሁ፣ ሁለተኛ ደግሞ ሰውን ታስደስታላችሁ፣ የራበውን ታጠግባላችሁ። እና ያው ብዙ ጊዜ በተለያዩ መንገዶች በአርቲስቶች ዙሪያም ስትሄዱ እንደዚህ አይነት ነገር አይተን አናውቅም። ሌላ ሌላ ነገር ሲራጩ ምናምን እንጂ እንደዚህ አይነት ሀሳብ አይተን አናውቅም። እንደው ከስንት አንድ ከስንት አንድ የሉም እንዳይባል ግን አሉ። ነገር ግን ብዙ ጊዜ ይህን ነገር እኔ እንጃ ብቻ ሀይሚ ያስገርመኛለች። ሀሳቧ በጣም ገርሞኛል። የትልቅ ሰው ሀሳብ ነው። እና እንግዲህ ያው የ100K ዋንም በዛ እንደምታከብር ነው የተናገረችው። እነሱም ደግሞ እንግዲህ እንዴት አድርገን surprise እናድርጋት እያሉ ነበረ። በእርግጠኝነት እሷ መቄዶንያ ውስጥ ሄዳ ኬክ እንዲቆረስላት አይደለም የምትፈልገው። ምክንያቱም እዛ ውስጥ ኬክ ምንም ሊያደርግ ስለማይችል፣ ነገር ግን ያው በተወሰነ በአቅማቸው የሆነ ምግብ አይነት ሰርተው ይመግባሉ ብዬ ነው የማስበው። ብዙ ጊዜ መቄዶንያ ውስጥ እንደዚህ አይነት ነገር ነው የሚካሄደው እና ያንን ያደርጉላታል። ብሩኬና ሀሰን ያው በኋላ በቃ እንማከራለን ሲሉ ነበረ። እንዴት ማስደሰት እንዳለባቸው፣ እንዴት surprise እንደሚያደርጓት እየተነጋገሩ ነበር። ይበልጥ ደግሞ ከካሜራ ጀርባ ይነጋገሩና እንዴት እንደሚሆን ያስተካክሉታል። ሌላ እና አብርሽም እነዛም እነዛም ሊኖሩበት ይችላሉ። እነ ብሩኬ ብቻ ላይሆኑም ይችላሉ ከዛ ውስጥ የሚቀላቀሉት። እና እንግዲህ እና አብርሽን ታውቃላችሁ፣ በመልካም ስራ የተደራጁ፣ በመልካም ስራ ያው አንዳንዴ እንደዚህ ሲያደርጉ እናያቸዋለን። እና ይህ ሀሳብ ከነገሯቸው ሁላቸውም ሀሳባቸው አንድ እንደሚሆን አምናለሁ ማለት ነው። ብቻ በጣም ደስ የሚል ፕሮግራም ይኖራቸዋል ብዬ አስባለሁኝ። ማለት ይሄ ባህር ዳር ነበር፣ እዛ እኮ comment ስላየሁ ነው። ከሐዋሳው በስተጀርባ ማለት ነው። የሐዋሳው መዝናናት እንዳለ ሆኖ ግን እዚህ ጋር ያቀዱት ነገር ምርጥ ፕሮግራም እንደሚሆን ሁላችንም እናምናለን። ያሰባችሁት ይሳካላችሁ። የኔ ልጆች ደግሞ በጣም ነው የምታምሩት። ፈጣሪ አይለያችሁ፣ ፍቅር ያብዛላችሁ። ሀይሚና ብሩኬ ሁሉ ነገራቸው ተስተካክሎ ያው መጨረሻውን ማየት ነው አይደለም የምንፈልገው፣ መጨረሻውን ለማየት ያብቃል። እነዚህ ልጆች ደግሞ በብዙ ነገሮች፣ በፍቅር ብትሉ በብዙ ነገሮች ለብዙ ሰው ለብዙ ሰው ተምሳሌት እንደሚሆኑ ምንም ጥርጥር የለንም። ለምን የምናይባቸው ነገሮች መልካም ነገር እስከሆኑ ድረስ ማለት ነው። እና ውድ ቤተሰቦቼ ዛሬ ያው ሁላችንም እንደተደሰትን አምናለሁኝ። ለእኔ ቻናል አዲስ የሆናችሁ ደግሞ subscribe እያደረጋችሁ እንዲሁም ደግሞ ቪዲዮን like እያደረጋችሁ እንድታበረታቱኝ በአክብሮት ጠይቃችኋለሁ። ውድ ቤተሰቦቼ የዛሬ ቪዲዮ ይህንን ይመስል ነበረ። በድጋሚ በሌላ ቪዲዮ እስከምንገናኝ ቸር ያቆየን። መልካም ቆይታ ይሆንላችሁ።